ሂጂ ውጭ ከቤቴ ውጭልኝ፣ ሂጅልኝ፣ የበላሽበትን ወጭ ሰባሪ ውጭልኝ ከቤቴ ትላታለች አልማዝ ሉሊትን። ሉሊት ደግሞ እወጣልሻለሁ አታስቢ እወጣልሻለሁ ተመልሼ አልመጣብሽም ስትላት ደግሞ የእህቴን የሀሴትም ነገር በቀላሉ የምተወው እንዳይመስልሽ በቀላሉ አልተወውም ስትላትኝ አልማዝ፣ ሉሊት ደግሞ እጠብቃለሁ በጉጉት ነው የምጠብቀው እያለቻት እያለ ወጥታ ትሄዳለች ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንኳን በሰላም መጣችሁ ወደ ቻናሌ። ስለመጣችሁ ከልብ አመሰግናለሁኝ። በእንጀራ እናቷ የምትሰቃየው ተማሪ ሉሊት ክፍል 28 ተለቋል። ዛሬ እንግዲህ አልማዝ ተብዬዋ ግለሰብ የጨካኝነቷ፣ አረመኔነቷ፣ የገንዘብ ወዳድነቷ የእውነት ለመናገር ለከት የሚባል ነገር የለውም። እንግዲህ ጠንቋዩንም ለገንዘብ ብላ ገለዋለች። ሀሴትንም ለገንዘብ ብላ ገላታለች። አሁንም ለመግደልና ለመግደል እያሰበች ያለችው ሉሊትን ነው። በጣም በሚያሳዝን ሁኔታ ያ መጨረሻውን አልነግራችሁም፣ ግን መጨረሻው ራሱ በጣም የሚያሳዝን ነው። የአልማዝ መጨረሻስ ምን ይሆናል ብላችሁ ታስባላችሁ? ውድና የተከበራችሁ ቤተሰቦች በጣም ነው የሚገርመው። ታስባችሁታን ሰው ለገንዘብ ብሎ የወለደውን ልጅ እንኳን የሚጠላበት ጊዜ ነው የደረሰ ነው እና በእውነት በጣም ነው ያዘንኩትኝ ማለት ነው። አዎ ድራማ ነው። ነገር ግን እንደዚህ አይነት እውነተኛ ታሪኮች ስለሚኖሩ ነው ሰውም እንደዚህ እየሰራበት ያለውና አልማዝ እያደረገች ያለችው ነገር ወይም እየፈጸመች ያለችው ወንጀል አይነቃብኝም አይደረስብኝም ብላ አስባ አታውቅም ማለት ነው። ለማንኛውም ሉሊት ከቤት ወጥታለች፣ ጎዳና ወድቃለች ማለት ነው በሚያሳዝን ሁኔታ። ልዕልት ደግሞ ከበሽታዋ ስለተሻላት ስለዳነች እናቷ ጋር ግብ ግብ ፈጥራለች። ለምንድን ነው በዚህ ደረጃ እየጨከንሽው? ለምንድን ነው ሉሊትን የምታስወጫት? ለምንድን ነው በዚህ ደረጃ አስከፉ የሆንሽው? ገንዘቡን ለማን ብለሽ ነው? ለማን ልታደርጊው ነው እያለቻት ነበረ። ምክንያቱም ሉሊትና ልዕልት ይዋደዳሉ። ሉሊት ከቤት ስትወጣ እህቴ ልዕልትዬ እባክሽን አደራሽን ራስሽን ጠብቂ፣ ተጠንቀቂ እያለቻት ነበር። እሷ ደግሞ ልዕልትም እቅፍ አድርጋ እየሳመቻት እያለ አይዞሽ አንቺም ተጠንቀቂ እሺ አደራሽን ራስሽን ጠብቂ እየተባባሉ ነበር የተለያዩት። ከዛ እነሱ ከተለያዩ በኋላ እናትና ልጁ እየተጨቃጨቁ ነበር። ለምንድን ነው እንደዚህ የምጨክኝ? ምን አደረገችሽ? በዚህ ደረጃ የምትከፊው እች ልጅ ምን አደረገችሽ? እያለቻት እያለ ይሄ የሁለታችንም ጥቅም ነው፣ የኔ ብቻ አይደለም የአንቺም ጥቅም ነው። እንደውም ከኔ ይልቅ አንቺ ነሽ የምትጠቀሚው እያለቻት እያለ ፍኖትና ሉሊት ይገናኛሉ። ጎዳና ላይ መውደቋን ስለነገረቻት ፍኖት ካለችበት ትመጣና ወደ እኔ ቤት እንሂድ ትላታለች። ፍኖት ደግሞ ቤታቸው ጠባብና እሰው ቤት ላይ ስለተቀመጡ በጣም ከብዷታል ለሉሊት መሄዱ። ሉሊት እዛ መሄዱ በጣም ከብዷታል። ምክንያቱም ፍኖትና እናቷ የተቀመጡት ከሰው ቤት ተጠግተው ስለሆነ ድጋሜ ሶስተኛ መሄድ በጣም ከባድ ነው። የእውነትም ከባድ ነው። ምክንያቱም አስባችሁታል። እኔ አሁን ለምሳሌ እኔ ከልጄ ጋር ወይም እኔ ከማንኛውም ሰው ጋር ሰው ቤት ተቀምጬ ከዛ ጓደኛዬ ቶሎ ብሎ ማምጣቱ ከባድ ነው። ማምጣቱ ብቻ ሳይሆን ያ የሚመጣው ሰው ከኔ ጋር ከኔ በላይ የሚጨነቀው ያ ሰው ነው። እንደዚያ ስለሆነባት ሉሊት እዛ ልትሄድ አልፈለገችም። ፍኖት ደግሞ ሰውየው እኮ በጣም መልካም ሰው ነው፣ ስለዚህ መሄድ አለብን እባክሽን እንሂድ እያለቻት እያለ ለፍኖት ይደወልላታል። ለፍኖት ደውለው በአስቸኳይ ቶሎ ድረሽ እናትሽ ታማለች ስትላት ውይ እሺ መጣው መጣው ትልና ፍኖት በቃ እመጣለሁኝ እናቴን አሟታል፣ እናቴ ታማለች፣ በጠና ታማለች፣ ቶሎ ላይ ነው ያሉኝ፣ ስለዚህ እመጣለሁ እዚሁ ጠብቂኝ ትላትና ፍኖት ትሄዳለች። ፍኖት ስትሄድ እንግዲህ ሉሊት እዛው ካለችበት ቦታ ጎዳና ላይ ወጥታ ቁጭ እንዳለች ወይዘሮ አልማዝ ለሂሩት ደውላ በጣም እየተጨነቀች ስለነበረ ምክንያቱም የካሊብን አባት ወይም ጠንቋዩን እሷ ስለሆነች የገደለችው፣ ያው እንግዲህ ታውቃላችሁ፣ ማንኛውም ሰው የፈለገ ነገር ቢያደርግ ከህሊናው ወቀሳ ሊያመልጥ አይችልም። የፈለገ ሰው አያየን፣ ፈጣሪን ተውት፣ ፈጣሪን ትተነው፣ ነገር ግን ማንም አላየንም ብለን ያደረግነው ነገር ሁሌም የህሊና ወቀሳ አይተወንም። ሁልጊዜም ጭንቅላታችን እረፍት አያገኝም። ስለዚህ የእሷም እንደዛ ስለሆነባት ለሂሩት ደውላ እንዴት ነሽ? ደህና ነሽ ወይ? ስለዛ ጠንቋይ ምን አዲስ ነገር አለ? ማለቴ ማን እንደገደለው አልታወቀም ስትላት አይ እስካሁን ድረስ አልታወቀም፣ ነገር ግን ያው ሴት እንደሆነች የገደለችውና ፖሊሶች ስለገቡበት ያው እንደሚደርሱባት ነው የተነገረው።
ትላታለች። እሷ ደግሞ ፖሊሶች ገቡበት እንዴ ማለቴ ለምን ገቡበት ፖሊሶች ምናምን ትላታለች። እኔ የማውቀው ነገር የለም፣ ለማንኛውም ያው ፖሊሶቹ ይደርሱበታል፣ የራሳቸው ጉዳይ፣ እኔ ምን አገባኝ ትላታለች ማለት ነው። እሷ ደግሞ እዛ ሁና እስኪ እናያለን እስኪ እናያለን እያለች እየፎከረች ነበር። እየፎከረች እያለ ሉሊት ብቻዋን ጎዳና ላይ ስለነበረች እንግዲህ ወይ ፍኖት ትንገረው ራሷ ሉሊት ደውላ ትንገረው አላቅም። ለማንኛውም ካሌብ ይመጣል። ካሌብ መጥቶ ለምንድን ነው እዚህ ጎዳና ላይ ብቻሽን ቁጭ ያልሽው? ለምንድን ነው እዚህ የሆንሽው? ለምንድን ነውስ ወጥተሽ እዚህ ላይ ጎዳና ላይ ቤትሽን ትተሽ የተቀመጥሽው? ይላታል ማለት ነው። እሷ ደግሞ ከዛ ቤት ከመቀመጥ ጎዳና ላይ ወጥቼ ብቀመጥ ይሻለኛል፣ ምክንያቱም እሷ በጣም ጨካኝና አረመኔ ናት ስትለው፣ ካሌብ ደግሞ እኔ በፍጹም አክስትሽን እንደዛ ታደርጋለች ብዬ አላስብም። እኔ እናትሽ እንደዛ ታደርጋለች ብዬ በፍጹም አላስብም። እንዴት ነው እንደዚህ የምትይው ምናምን ሲላትኝ፣ እሷ ደግሞ አንተ ግን የእሷን ነው እንጂ እኔን አሰማኝም ማለት ነው፣ እኔ የምልህን አሰማኝም ማለት ነው ስትለው፣ እኔ እኮ ግራ ገባኝ፣ ምን ላድርግ ብለሽ ነው አንቺ እንዴት ጎዳና ላይ ትወጫለሽ ሲላትኝ፣ ስማ እሷ ማለት አረመኔ፣ ጨካኝ፣ ክፉ ናት። ስለዚህ እኔ ከዛ ቤት ተመልሼ መሄድ በፍጹም አልፈልግም ትለዋለች። እሱ ደግሞ እሺ ምንድነው ማድረግ ያለብን ሲላት እኔ አላቅም፣ ምን ማድረግ እንዳለብኝ አላቅም፣ ነገር ግን ከዛ ቤት ተመልሼ አልሄድም። አሁን ስለ እነሱ ወይም ስላለፈው ነገር ማሰብ አልፈልግም። ስለ ራሴ ህይወት ነው ማሰብ የሚፈልገው። ከምንም በላይ የሚያስጨንቀኝ ይልቅ የራሴ ህይወት ነው ስትለው እና እሺ ቆይ ምንድነው ማድረግ ያለብን? ምንድነው የምትፈልገው? እኔም እንዳላግዝሽ ወይም ወደ ቤቴ እንዳልወስድሽ ታውቂያለሽ እኔ ያለሁበትን ጉዳይ ስላት፣ በፍጹም ስለ እኔ አትጨነቅ፣ እኔ ስለ እኔ አታስብ፣ ችግር የለውም ትለዋለች ማለት ነው። ግን ካልብም ራሱ በጣም በሚያሳዝን ሁኔታ በጣም ነው ያዘነው። ግራ ገብቶታል። ምክንያቱም በጎን በኩል የአባቱ ገዳይ ማን እንደሆነ አላወቀም። ሲቀጥል ደግሞ ሉሊት እንደዚህ መሆኗ፣ ከዛም ባለፈ ራሱ ደህና ህይወት አይደለም እየኖረ ያለው። ስለዚህ እንደዛ ስለሆነ በጣም ጨንቆታል። ወይዘሮ አልማዝ ደግሞ ከምንድነው ስሙ ቀበሌ ሄዳ ስትጠይቅ አንዳንድ ነገሮች ስለ ቤቶቹ ቤቱን ሀሴት ለሉሊት እንዳወረሰቻት ትሰማለች ማለት ነው። ከዛ በጣም ተናዳ ትመጣና ሀሴት አንቺ እንደዚህ ነሽ እንዴ? ለካም ማትረቢ ነሽ፣ ለካስ እንደዚህ አረመኔ ነበርሽ እያለች ብቻዋን እያወራች እያለ እኔማ ይህን ገንዘብ ለራሴ ነው የማደርገው፣ በፍጹም ሉሊት አትወርሰውም። እኔ ይህን ሁሉ ዋጋ የከፈልኩበት ይህን ቤት ለራሴ ለማድረግ ነው። ስለዚህ ሀሴት ተሳስተሻል፣ እንደዚህ ማድረግ አልነበረብሽም እያለች የሞተችዋን ሴት እየወቀሰች ወደ ቤቷ ትሄዳለች። ሉሊት ደግሞ ጎዳና ላይ ቁጭ ብላ እያለ ልዕልት ትመጣለች ማለት ነው። ልዕልት መጥታ እህቴ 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 ትላታለች። እሷ ደግሞ ለምን መጣሽ? ለምንድን ነው እዚህ የመጣሽው? እባክሽን ተጠንቀቂ፣ እዚህ አትምጭ ስትላት ምንም ችግር የለውም። ሉሊት ደግሞ ምንም ችግር የለውም፣ እኔ እነዚህን ችግሮች አልፋቸዋለሁ፣ ችግር የለውም፣ አንቺ አትጨነቂ። በዛ ላይ ደግሞ ራስሽን ጠብቂ፣ በዚህ ደረጃ ወጣ ወጣ አትበይ፣ እቤት ሆኜ ተሻለኝ ብለሽ ራስሽን እንዳትይ አደራሽን ትላታለች። ከዛ እሷ ደግሞ ችግር የለውም ለኔ አታስቢ፣ እኔ ቤት አይደለሁ፣ እኔ ግን ላንቺ በጣም ነው የማስበው፣ በጣም እጨነቃለሁ። ምክንያቱም ከዚህ ህይወት እንድትወጭ እፈልጋለሁ፣ ጎዳና እንድትቀመጭ አልፈልግም። ነገር ግን እዛ ቤት እንድትመጭ እፈልጋለሁ። No እዛ ቤት መጥተሽ እንድትቀመጭም አልፈልግም፣ ግን ጎዳና ላይ እንድትቀመጭም አልፈልግም ትላታለች። ከዛ እንደዛ እያለቻት እያለ ችግር የለውም ስለ እኔ አትጨነቂ፣ ነገር ግን አንቺ ሄጂ ወደ ቤት ስትላት እሺ በቃ የሆነ የምትፈልገው ነገር ካለ አደራሽን ደውለሽ ንገሪ ትላታለች። እንደዛ ብላት ወደ ቤት ስትሄድ ወይዘሮ አልማዝ ደግሞ ከዛ ከቀበሌ መጥታ ያው ቤቱን ለሷ እንዳወረሰቻት ምናምን ስለሰማች ከዛ መጥታ ሉሊትን ትጮህባታለች። ሉሊት ደግሞ ወይ አንቺ ለምንድን ነው እንደዚህ የምትሆኚው? ምን ሆነሽ ነው በዚህ ደረጃ የጨከንሽው? ስትላት ያው የገንዘቡ ዙሪያ ስለሆነ የሚያስጨንቃት ቤቱን ለሷ እንዳወረሰቻትና ቤቱ ለሷ እንደሆነ ትነግራታለች። ሶፋ ላይ ቁጭ ብላ ነበረ ልዕልት። ከዛ እና ብታወርሳትስ ምን ችግር አለ ትላታለች ልዕልት ቀዝቀዝ ብላ። እሷ ደግሞ እንደዛ ቀዝቀዝ ብላ ስታናግራት አልወደደችም ወይም አልፈለገችም። ምክንያቱም እሷ በጣም የሚያንገበግባት የገንዘቡ ነገር የገንዘብ ዙሪያ ወይም በገንዘብ ዙሪያ ሟች ናት። በጣም ነው የሚያሳዝነው የእውነት የአልማዝ ታሪክ ደግሞ በጣም ነው የሚገርመው። በዚህ ደረጃ ሰው ክፉ አለ እንዴ?
የእውነት በዚህ ደረጃ ለገንዘብ ብሎ ሁሉንም ሰው የሚገድል ሰው አለ። በጣም ነው የሚያሳዝነው። እና እንግዲህ የዛሬው እዚህ ላይ ይበቃናል። ውድና የተከበራችሁ ቤተሰቦች፣ ቀጣዩን ደግሞ በቀጣይ ይዤላችሁ እመጣለሁኝ። እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ።